በሰዱሱ ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ወበሰናይ ሀብቱ ጽሒፈ መጽሐፈ ስንክሳር ዘበትርጓሜው እስትግቡ ወውእቱ ዘአስተጋብእዎ አበዊነ ቅዱሳን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔር ረድኤት አጋዥ በማድረግ በበጎ ስጦታውም ትርጓሜው የተሰበሰበ ማለት ነው። ይህንኑ የስንክሳር መጽሐፍን ለመጻፍ እንጀምራለን። ይኸውም የከበሩ አባቶቻችን የቤተ ክርስቲያን መምህራን የአትሪብና የመሊቅ ኤጲስቆጶስ ክቡር አባት አባ ሚካኤልና የሀገረ ቡርልስ የከበረ አባት አባ ዮሐንስ እንዲሁም ሃይማኖታቸው የቀና ሌሎች የከበሩ አባቶች ከቅዱሳን ሰማዕታት፣ ከጻድቃን፣ ከነቢያት፣ ከሐዋርያት፣ ከሊቃነ ጳጳሳት፣ ከኤጲስቆጶሳት፣ ከመነኮሳትም ሁሉ ከገዳማውያንም ከገድሎቻቸው ከመላእክት አለቆችም ከድርሳናቸው የሰበሰቡትና ያቀነባበሩት አምላክን የወለደች እመቤታችን የከበረች ድንግል ማርያም ካደረገቻቸው ድንቆች ታምራቶችም የክብር ባለቤት የሆነ የመድኃኒታችን የኢየሱስ ክርስቶስ የበዓላቶቹን መታሰቢያ በዘመናት ሁሉ ከመስከረም መባቻ እስከ ዓመቱ ፍጻሜ ሁልጊዜ ምእመናን እንዲያነቡት እንዲሰሙትም ይህንንም መጽሐፍ ሰብስበው ያቀነባበሩት በ1300 ንጹሐን በሆኑ ሰማዕታት ዘመን ነው። የእሊህ የተባረኩ አባቶቻችን ጸሎታቸውና በረከታቸው ከእኛ ጋር ይኑር ለዘላለሙ። የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል። አሁንም በፍጹም ንጽሕና ታላቅ በዓልን አድርገን ልናከብር ይገባናል። ይህች ዕለት ከሌሎች ዕለታት ተለይታ የተባረከች ናትና ከክፉ ስራዎችም ሁሉ ተለይተን እግዚአብሔርን ደስ የሚሰኝባቸውን አዳዲስ የሆኑ በጎ ስራዎችን እንስራ። ሐዋርያው ጳውሎስ እነሆ የቀደሙት ስራዎች አልፈው ሁሉ በክርስቶስ አዲስ ሆነ እንዳለ፣ ይህም ከእግዚአብሔር ዘንድ እንዲሁ የጎላ የተረዳ ሆነ። እርሱም በክርስቶስ ልጅነትን በመስጠት ይቅርታውንና ቸርነቱን አደለን። ኢሳይያስም እንዲህ አለ፣ በእኔ ሕልውና ያለ ያዋሃደኝ ሕይወቴ መንፈስ ቅዱስ ለእርሱ ድሆችን በልብ ያዘኑ ሰዎችን ደስ አሰኛቸው ዘንድ ለተማረኩም ሰዎች ነፃ መውጣትን ያስተምራቸው ዘንድ ዕውሮችም ያዩ ዘንድ እግዚአብሔር የወሰነውን ዘመን የተመረጠ አለው ዘንድ ፍዳ የሚደረግባትንም ቀን ደግሞ ደግላት ዘንድ ያዘኑትንም ሰዎች ደስ አሰኛቸው ዘንድ ላከኝ። ነቢይ ዳዊትም ዳግመኛ እንዲህ አለ፣ የምሕረትንም ዓመት እህል ትባርካለህ፣ ምድረ በዳዎችንም ከበረከት ጠሎችን ይጠግባሉ፣ ልምላሜዎችን ያገኛሉ። በዚችም ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌው ሁሉ ተፈወሰ። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዙሮ ሲመጣ ፈሳሽ ውሃን በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ይባረካሉ። የጻድቁ ኢዮብ በረከትም ከእኛ ጋር ትኑር ለዘላለሙ። ሰላም ለኢዮብ ዘኢነበበ ከንቶ አማሃዞ አበቋ ማሂጎለ ጥሪቶ ሐዋርያ መንፈስ ይቤን ዘያነክር ሕይወቶ ናስተበጽኦሙ ናሁ በብዙ አይኩቶ ለእለ ተአገሱ ሰብ ለኢዮብ ትግስቶ። ዳግመኛም በዚች ቀን ከ12ቱ ሐዋርያት አንዱ ሐዋርያ በርቶሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሂዶ ያስተምር ዘንድ ልዋህ በሚባል አገር ዕጣው ወጣ። እርሱም ከጴጥሮስ ጋር በአንድነት ሄደ። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም አስተማሩ። ልባቸውንም የሚያስደነግጥ ድንቆች ታምራትን በፊታቸው ካደረጉ በኋላ እግዚአብሔርን ወደ ማወቅ መለሷቸው። ከዚህም በኋላ ወደ ከተማ ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። ቅዱስ ጴጥሮስም እንደ ባሪያ ሸጠው። ባለጸጋው ለሆነ መኮንንም በወይን አትክልት ውስጥ የሚያገለግል ሆነ። ድንቅ ታምርን በማድረግ የተቆረጡ የወይን ቅርንጫፎች በሰራተኞች እጅ ላይ ሳሉ አፈሩ። የአገረ ገዡ ልጅም በሞተ ጊዜ ከሞት አስነሳው። የሀገር ሰዎችም ሁሉ አመኑ፣ እግዚአብሔርንም ወደ ማወቅ ተመለሱ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል ሀገር ሄዶ ያስተምር ዘንድ ሐዋርያ በርቶሎሜዎስን አዘዘው። እንዲረዳውም ሐዋርያ እንድርያስን ከደቀ መዝሙሩ ጋር ላከለት። የዚያች ሀገር ሰዎች ግን እጅግ የከፉ ስለሆኑ በፊታቸው ድንቆች ታምራቶችን እያደረጉላቸው ሐዋርያትን አልተቀበሏቸውም። ጌታችንም ሰውን ከሚበሉ አገር አንዱን ገጸ ከልብ ይታዘዝላቸው ዘንድ በሚያዙት ሁሉ ትእዛዛቸውን እንዳይተላለፍ አዘዘው። ሐዋርያትም ወደዚያች ሀገር ሁለተኛ ይዘውት ገቡ። የሀገር ሰዎችም ሐዋርያትን ይበሏቸው ዘንድ ነጣቂዎች የሆኑ አራዊትን አወጡ። ያን ጊዜም ያ ገጸ ከልብ አራዊቱ ላይ ተነስቶ እያነቀ በላቸው። ይህንንም ገጸ ከመፍራት የተነሳ ከሰዎች በድንጋጤ የሞቱ ብዙዎች ናቸው። የሀገር ሰዎች ሁሉም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውንም ሁሉ የሚያደርጉ ታዛዦች ሆኑ። ሐዋርያትም ቤተ ክርስቲያን ሰርተውላቸው ካህናትንም ሾመውላቸው ከእነርሱም ዘንድ ወጥተው እግዚአብሔርን እያመሰገኑ ሄዱ። ሐዋርያ በርተሎሜዎስም እግዚአብሔርን የማያውቁ ሰዎች ወደሚኖሩበት በባሕር ዳርቻ ወዳሉ አገሮች ሄደ። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም ሰበከላቸው። በፊታቸውም ታምራትን አደረገ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያ በርቶሎሜዎስም ከዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝ ሆነ። ንጉሥ አግሪጳም ስለ እርሱ በሰማ ጊዜ በከበረ ሐዋርያ በርቶሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥ እንዲያደርጉትና አሸዋ ሞልተው ከባሕር እንዲጥሉ ታዘዘ። እንዲሁም ይህን አደረጉበት። ምስክርነቱንና ተጋድሎንም በዚህች ዕለት ፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባታችን በሐዋርያ በርቶሎሜዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለበርቶሎሜዎስ ዘጠብለልዎ በሰቅ አመ ወገርዎ ሎቱ ውስተ ባሕር ሙቅ በቅድመ ጉቡአን ሕዝብ ትምህርተ ዝንቱ ጻድቅ አስተርአየ ውስተ እዴሁ ዘምስለ ፍሬ ጽፉቅ እምሐረገ ወይን ብሉይ ዘተመስረ አዝቅ። በዚችም ቀን ዳግመኛ የታላቂቱ ሀገር የእስክንድርያ ሊቀ ጳጳሳት አባ ሜሌዮስ አረፈ። እርሱም ለአባቶቻችን ሐዋርያና ወንጌላዊ ለሆነ ማርቆስ ሶስተኛ ነው። ይህም አባት የሮሜ ንጉሥ አስባስያኖስ በነገሰ በ15 ዓመት ተሾመ። ይኸውም የክብር ባለቤት ጌታችን ባረገ በ40 ዓመት ነው። ክብር ይግባውና የክርስቶስን መንጋዎች በበጎ አጠባበቅ ጠበቃቸው። በሹመቱም 12 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ። ሰላም ለሜሊዮስ ሊቀ ጳጳሳት በሀበ እስክንድርያ ስዩም እምዕርገተ ክርስቶስ ዘ40 አክራም ኤምህ ኪያከ በቃለ ሰላም ለብሔረ መርቄ ከመ ይቈርሮ ዝናም ሣህለ ትንባሌከ ጸገወኒ ለብእሲ ሕሙም። በዚችም ቀን ዳግመኛ የቁልዝም ሰው የሆነ ፍጹም ጻድቅ አባ ሚልኪ አረፈ። የዚህም ጻድቅ ወላጆቹ ከቁልዝም አገር ከታላላቆች ወገን ናቸው። እርሷም ከላይኛው ግብፅ አውራጃ ውስጥ ናት። እነርሱም በብርና በወርቅ የበለጸጉ ናቸው። ለድሆችና ለችግረኞች ምጽዋትን የሚሰጡ እግዚአብሔርንም እጅግ የሚወዱ ናቸው። ነገር ግን ልጅ አልነበራቸውም። ከዕለታትም በአንዲቱ ከመምህር ዘንድ የሚማሩ ልጆችን አዩ። በእጆቻቸውም ሰሌዳዎችን ይዘዋል። በሰሌዳዎቹም ውስጥ እንዲህ የሚል ጽሑፍ አለ። እኛ የሕያው እግዚአብሔር ልጆች እንድንሆን በሕይወታቸው ሳሉ ያስተማሩን አባቶቻችንን አስባቸው። አቤቱ ነፍሶቻቸውንም ከተመረጡ ቅዱሳን ጻድቃንና ሰማዕት ጋር አሳርፍ። የአባ ሚልኪ አባትም ከልጆች አንደበት ይህን ቃል በሰማ ጊዜ ከዚህ ዓለም ከሄድኩ በኋላ ልጅ የሌለኝ እኔን ማን ያስበኛል? ወዮልኝ እያለ እጅግ በማዘን ተከዘ። ከዚህም በኋላ በጾም በጸሎት ምጽዋትንም በመስጠት ከሚስቱ ጋር ምህላ ያዘ። የክብር ባለቤት እግዚአብሔርም ልመናቸውን ሰምቶ ወንድና ሴት ሁለት ልጆችን በአንዲት ጊዜ ሰጣቸው። በእነርሱም ፈጽሞ ደስ አላቸው። ወደ ክርስትናም ባስገቧቸው ጊዜ ወንዱን ልጅ ሚልኪ አሉት፣ እህቱን ስፍና አሏት። ትርጓሜዋ ርግብ ማለት ነው። በመልካም አስተዳደግ አሳደጓቸው። ለሚልኪ 7 ዓመት ሲሆነው አባቱ ወስዶ ለመምህር ሰጠው። የብሉያትንና የሐዲሳትን መጻሕፍትን ሁሉ ተማረ። መንፈስ ቅዱስም አደረበት። ከሕፃናቱም ጋር አይጫወትም አይስቅም። በቀንም በሌሊትም አዘውትሮ መጻሕፍትን ያነባል እንጂ። ዕድሜውም 19 ዓመት በሆነው ጊዜ ወላጆቹ ጠርተው ስለ ጋብቻ ሚስት አግብቶ መታሰቢያቸው ይሆን ዘንድ ተናገሩት። እርሱም ይህን አልወደደም። ነገር ግን በተንኮል እሺ ቃላችሁን ተቀብዬ ያዘዛችሁኝን ሁሉ አደርጋለሁ አላቸው። እርሱ ግን ከዓለም ሸሽቶ ያመልጥ ዘንድ ያስባል። ከዚህም በኋላ አባቱን እንዲህ አለው፣ አባቴ ሆይ ከእኔ ጋር ለተማሩ ልጆች ለባልንጀሮችም ምሳ ላደርግላቸው ሻለው። ምሳንም ለባልንጀሮቹ ያዘጋጅላቸው ዘንድ አባቱ 1000 የወርቅ ዲናርን ሰጠው። ዳግመኛም ለሚያስፈልገው ስራ እንዲያገለግሉ ወንዶችና ሴቶች አገልጋዮችን አዘዘለት። ከዚህም በኋላ በፈረስ ተቀምጦ ከአባቱ ፊት ወጣ። ሎሌዎችንም እንዲህ አላቸው፣ 100 የወርቅ ዲናርን ወስዳችሁ በፍጥነት ምሳ አዘጋጁልን። ልጆች ባልንጀሮችን እኔ ብቻዬን ሄጄ እጠራቸዋለሁ። ዘመዶቹም ሰምተው ተመለሱ። እርሱም ብቻውን ሄዶ ያንን ወርቅ ለድሆችና ለምስኪኖች በተነ። ፈረሱንም ለአንድ ድሃ ሰጠ። በላዩ ካለ ልብስ በቀር ምንም ምን አላስቀረም። መምጣቱም በዘገየ ጊዜ ፈለጉት፣ ግን አላገኙትም። እያለቀሱም ተመልሰው ለአባቱና ለእናቱ ነገሯቸው። እነርሱም የመረረ ልቅሶን አለቀሱ። ከልቅሶ ብዛትም የተነሳ የእናቱ ዓይኗ ታወሩ።
ዓይኖቿ ታወሩ፣ ለሞትም አደረሳት። ይህ አባ ሚልኪ ግን ጡር ወደምትባል ገዳም ሄዶ ይችን ስሙ ለሚባል ለእናቱ ወንድም ገዳሙ ናት። ይችም አባ አውጊን ብዙ ትሩፋትን የሚሰራ ጻድቅ ሰው ነው። በእርሱም ስር የተመረጡ 72 መነኮሳት ነዋሪዎች አሉ። አባ ሚልኪም ከእግሩ በታች ሰግዶ አባቴ ወይ በጥላህ ስር እንድኖር የምንኩስናንም ልብስ ታለብሰኝ ዘንድ እሻለሁ አለው። አባ አውጊንም ከወዴት አገር ነህ ብሎ ጠየቀው። እርሱ አባ ሚልኪም አገሩ ቁልዝም ለአባ አውጊንም የእህቱ ልጅ መሆኑን ነገረው። ሰምቶም ፈጽሞ ደስ አለው። 3 ዓመትም በአመክሮ አቆየው። ከዚህም በኋላ የምንኩስና ልብስ አለበሰው። ዜናው በፋርስ አገር ሁሉ እስቲሰማ ትጋትንና ተጋድሎውን አበዛ። እግዚአብሔርም የመፈወስን ሀብት ሰጥቶት አጋንንትን ከሰዎች ላይ አስወጥቶ ይሰዳቸዋል። ከዕለታትም በአንዲቱ ዕለት የዳዊትን መዝሙር እያነበበ ብቻውን ሲጓዝ ታላቅ ጉድጓድ ወዳለበት ደረሰ። ባጠገቡም የበለስ ዛፍ አለ። ብዙ እረኞችም በዚያ ያለቅሱ ነበር። አባ ሚልኪም ምን ያስለቅሳችኋል አላቸው። እረኞችም እንዲህ ብለው መለሱለት። የሀገረ ገዡ ልጅ ከእኛ ጋራ ከበለስ ፍሬ ሲበላ ታላቅ ዘንዶ ወጥቶ ልጁን ውጦ ወደ ጉድጓድ ተመለሰ አሉት። እረኞችም እየነገሩት ሳለ የሕፃኑ አባት ልብሱን በመቅደድ ፊቱንም በመጽፋት ከብዙ ሰዎች ጋር መጣ። ቅዱስ ሚልኪንም ስለ ልጁ ማለደው። አባ ሚልኪም ልጄ ሆይ በእግዚአብሔር ታመን እንጂ አትፍራ፣ የጌትነቱንም ድንቅ ስራ ታያለህ አለው። ያን ጊዜም ፊቱን ወደ ምስራቅ መልሶ ረጅም ጸሎትን ጸለየ። ጸሎቱንም በጨረሰ ጊዜ ዘንዶውን ጠርቶ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ሕፃኑን ይተፋው ዘንድ አዘዘው። ምንም ሕማም ሳይነካው ጉዳትም ከቶ ሳያገኘው ወዲያውኑ ተፋው። በከይሲው አድሮ ያለ ሰይጣን እንዲህ ብሎ ጮኸ። የቁልዝም ሰው ሚልኪ ካንተ የተነሳ ወዴት ልሂድ? ይህንንም ብሎ እንደ ጢስ ተበተነ። የሕፃኑም አባት ይህን ድንቅ ስራ ልጁን እንደ ዳነ ባየ ጊዜ እጅግ ደስ አለው። ለቅዱስ አባ ሚልኪም ብዙ ወርቅና ብር አመጣ። አባ ሚልኪም መቀበልን አይሆንም አለ። ግን በጽድቅ ስራ አንድ እንድንሆን ገዳምን ስራ አለው። አገረ ገዡ የሕፃኑ አባትም ደስ አለው። 300 የመነኮሳት ቤቶችን ሰራ። ዙሪያውንም በግንብ አጠረው። መዝጊያዎችንም ከብረት ሰራ። ቤተ ክርስቲያንንም ሲሰሩ 300 ሰዎች ሊያንቀሳቅሷት የማይችሉ ለማዕዘን የምትሆን ደንጊያ አገኙ። በጻድቁ በአባ ሚልኪ ጸሎትም ራሷ ተነስታ እንደሚፈልጓት ሁና ተሰራች። ከዚህም በኋላ በዚያ ገዳም 300 ሰዎች ተሰብስበው የተመረጡ መነኮሳትን ሆኑ። የቅዱስ አባ ሚልኪም ዜናው በሀገሩ ሁሉ ተሰምቶ በየአይነቱ ደዌ ያለባቸውን በክፉዎች አጋንንትም የተያዙትን ወደ እርሱ የሚያመጧቸው ሆኑ። ሁሉም በጸሎቱ ይፈወሱ ነበር። ከዚህ ጻድቅ ጸሎትና ምልጃ የፋርስና የሮም ሰዎች ተጠብቀው የሚኖሩ ሆኑ። ከዚህም በኋላ አባ ሚልኪ ከዋሻ ውስጥ ገብቶ የዋሻውን በር ዘጋ። በልቡም እስከ ዕድሜ ፍጻሜ ከዚህ ዋሻ አልወጣም ብሎ ቃል ገባ። የበጎ ስራ ጠላት ሰይጣንም እንዲህ ብሎ ዛተበት፣ ጠብቀኝ ወጥቼ ተሳልከውን ቃል አፈርሳለሁ። ይህንንም ብሎ ሄዶ በሮም አገር ልጅ ላይ አድሮ አሳበዳት። እርሷም እየጮኸች እንዲህ አለች፣ ከቁልዚማዊው ሚልኪ የሚያድነኝ የለም። ንጉሥ አባቷም ሰምቶ ከወታደሮቹ ውስጥ 400 ሰዎች ልኮ እንዲህም ብሎ አዘዛቸው። በሁለቱ ተግታችሁ አባ ሚልኪን ፈልጋችሁ ወደ እኔ አምጡት፣ እኔም በጎ የሆነ ዋጋችሁን ከፍላ፣ ይህ ካልሆነ ግን ራሶቻችሁን በሰይፍ ልቆርጥ ምያለሁ። የተላኩ ወታደሮችን ፈልገኙትና ለብፁዕ አባ ሚልኪ የንጉሱን መልእክት ልጅ እኔን እንዳደረባት የምትናገረውንም ነገር ነገሩት። እርሱም እኔ ሽማግሌ ሰው ነኝ። እነርሱም አባታችን ወይ አንተ ከእኛ ጋር ካልሄድክ ንጉሥ በሰይፍ ቆርጦ እንደሚገድለን ነግሮናል አሉት። ሰምቶም እጅግ አዘነ። እንዲህም አላቸው፣ ልጆች ሄዱ፣ እኛ እርስ በርሳችን በሮም ከተማ መግቢያ እንገናኝ። ቃሉንም ሰምተው ሄዱ። በዓመቱም ፍጻሜ ከሮሜ ከተማ መግቢያቸውን በመንፈስ ቅዱስ አውቆ ወደ እግዚአብሔር ጸለየ። ያን ጊዜም ተሸክማ ከሮሜ ከተማ መግቢያ ደረሰችው። የንጉሥ መልእክተኞችም ባዩት ጊዜ እጅግ ደስ አላቸው። ለንጉሥ አባ ሚልኪ መምጣቱን ነገሩት። እርሱም ወጥቶ በክብር ተቀብሎ ወደ እልፍኙ አስገባው። ስለ ልጁ ስለ ደዌው ነገረው። ቅዱስ አባ ሚልኪም አምጧት ብሎ አዘዘ። ባመጧትም ጊዜ ጋኔኑ ጥሎ አረፋ አስደፈቀች ብለው እስከሚጠራጠሩ ያን ጊዜም አባ ሚልኪ ተነስቶ ጸለየ። በፊቷ ላይም ውሃን ረጨ፣ ዘይትንም ቀባ። ዝም ከእርሷ ይወጣ ዘንድ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አዘዘው። ያን ጊዜ በጥቁር ባሪያ አምሳል ከወጣ። ቅዱስ አባ ሚልኪም ሰይጣን በስውር ይዞ በቤት ውስጥ በዘጋበት ማሰረው። ንጉስም ይህን ድንቅ ስራ አይቶ ብር አመጣለት። እርሱም መቀበልን እምቢ አለ። ንጉሱም አባቴ ሆይ ከዚህ ተቀመጥ፣ እኔም ገዳም እሰዋለው። አባ ሚልኪም ልጆችን መተው አይሆንልኝም አለው። ነገር ግን በሽተኞችን እየፈወሰ በሮሜ ከተማ ጥቂት ቀኖች ተቀመጠ። ወደ አገሩ ይመለስ ዘንድ ተነስቶ በወጣ ጊዜ ንጉሱም ከመኳንንቱ ጋር ሊሸኘው ተነሳ። ከንጉሱ ግቢ በስተውጭ የንጉስ ፈረሶች የሚጠጡበት ታላቅ የሆነ ደንጊያን አባ ሚልኪ አይቶ ይህን ገንዳ ይህንንም የተበሳ ታላቅ ደንጊያ ለገዳም አገልግሎት እሸዋለሁና ስጠኝ። እሱም 14 ሰዎች ከምፍል ያደርጉት የማይቻላቸው ወደ ገዳምህ እንዴት ይደርሳል? ተሸክሞ ወደ ፈለግከው ቦታ የሚያደርስ ኃይል ካለ አለው። ያን ጊዜም ቅዱስ አባ ሚልኪ ሰይጣንን ካሰረበት ቦታ አምጥቶ ያንን የተበሳ ድንጋይ በአንገቱ ውስጥ አንጠለጠረ። ገንዳውንም ተሸክሞ ፊት በፊቱ ተገልጦ እንዲጓዝ አዘዘው። ሰይጣንም እነዚያን ገንዳዎች የተበሳውንም ደንጊያ ተሸክሞ በፊቱ በፊቱ ይጓዝ ጀመረ። ንጉስና የተሰበሰቡት ሕዝብ አይተው እጅግ አደነቁ፣ ፈሩት። ለሚያመልኩት ይህን ያህል ጸጋ የሚሰጥ ምስጉን እግዚአብሔርንም አመሰገኑት። የከበረ አባ ሚልኪም እነዚያን ደንጊያዎች ሰይጣንን አሸክሞ ወደ ገዳሙ አደረሰው። በገዳሙም ደጃፍ አጠገብ እንዲያስቀምጣቸው አዘዘው። እስከ ዛሬም በዚያ ይኖራሉ። ሰይጣንንም ዳግመኛ ወጥቶ እንዳይፈትነው በአለት ዋሻ ውስጥ ዘግቶ በመስቀል ምልክት ለዘላለሙ አሸገው። አባ ሚልኪም ከመነኮሰ 45 ዓመታት ሲሆነው እንዲህ የሚል ቃል ከሰማይ ወደ እርሱ መጣ። እነሆ የምታርፍበት ቀን ቀርቧል። ከ3 ቀን በቀር አልቀረህም፣ ወደ ዘላለም ተድላ ደስታ ትሄዳለህ። ያን ጊዜም ልጆቹን ሁሉ ጠርቶ ሰይጣን ከሚያመጣው ስህተት እንዲርቁና እንዲጠበቁ በፍርሃትም ሆነው እግዚአብሔርን እንዲያገለግሉ አዘዛቸው። ከ3 ቀንም በኋላ ቅዱሳን አባቶች መነኮሳት አባ እንጦንስ፣ አባ መቃርስ፣ አባ ሲኖዳ፣ አባ ብሶይ፣ አባ ፓኩሚስ ወደ እርሱ መጥተው እንዲህ አሉት። ወንድማችን ወደ እኛ ና፣ ከእኛ ጋርም ፍጹም ተድላ ደስታ ባለበት በእግዚአብሔር መንግሥት ደስ ይበል። ይህንንም ሲሉት ነፍሱ ከስጋው ወጣች። መላእክትም በዓለም ውስጥ በገድል በትሩፋት የደከመ ለዘላለሙ በሕይወት ይኖራል እያሉ በክብር በምስጋና ወደ ኢየሩሳሌም ሰማያዊት አወጡት። ከዚህም በኋላ ጳጳሳት፣ ኤጲስቆጶሳት፣ ሁሉም ካህናት ተሰብስበው ገነዙት። በቤተ ክርስቲያንም ውስጥ ቀበሩት። ከመቃብሩም ቁጥር የሌላቸው ታላላቅ የሆኑ ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ። ሰላም ለሚልኪ ማበይተ ቁልዝም ዘኮነ ዘሰናየ ልህቀ ወዘአዳመ ተአጽነ እምርካሊነ ሲዮ ስልጣን በኃይለ ጸሎቱ ቀነ የሰይጣንን ዘያጸውሮ ገብላተ ወስቁረ እብነ። ችም ቀን ከተሳቱ ሊቃነ መላእክት አንዱ የከበረ መልአክ ራጉኤል የበዓሉ መታሰቢያ ነው። እርሱም የሚነድ እሳትና ስለ ኃጥአን ሁሉ በጥፋት ውሃ መደምሰስ ለሄኖክ ያስገነዘበው ነው። የዚህም ብርሃናዊ መልአክ አማላጅነቱ ከእኛ ጋር ይኑር ለዘላለሙ። ሰላም ሰላም ለሄኖክ መተርጉም ሩጸተ እሳት ዛራ የከን በለድካም ራጉኤል መልአክ እስከ ምጽአተ ወልድ ዳግም ላዕለ ብርሃና ዘውስተ ኩሉ ዓለም ዘውእቱ ስሉጥ ወስዩም እምቅድም። ዛቅረብኩ ማሕሌታ ዘኪርያ ይላፈ ምለተ ጸምዱ ከዘልፈ ለላ አነብቶ ከብዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸዲቀ መበለት ኩፈ ምላቡ ውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን መላእክት ትጉሃን ደናግል አድኅዩ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘ ጸሐፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይስ ህቡረ ይምሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሳህሉ ወምህረቱ የሃሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ይደረግልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በሌላይቱ የሰንበት ቀንም ጌታ ኢየሱስ ክርስቶስ ወደ ምኩራብ ገብቶ ማስተማር ጀመረ። በዚያም ቀኝ እጁ ሽባ የሆነች አንድ ሰው ነበረ። የሙሴ ሕግ መምህራንና ፈሪሳውያንም ጌታን የሚከሱበት ወንጀል ለማግኘት ይፈልጉ ነበርና እስኪ በሰንበት ቀን ይፈውሰው እንደሆነ እንመለከታለን በማለት ሊያካስሱት ይጠባበቁት ነበር። ጌታ ኢየሱስ ክርስቶስም ሐሳባቸውን አውቆ እጅ ሽባውን ተነስና በመካከል ቁም አለው። ሽባውም ተነሳና በመካከላቸው ቆመ። በዚያም ጊዜ ጌታ ኢየሱስ አይሁድን እስኪ ልጠይቃችሁ፣ ለመሆኑ በሰንበት ቀን የተፈቀደው መልካም ማድረግ ነው ይልቁንም ነፍስን ማዳን ነው ወይስ ማጥፋት ነው አላቸው። እነርሱ ግን ዝም አሉ። ጌታም በአካባቢው ወዳሉት ሰዎች ሁሉ ከተመለከተ በኋላ እጀ ሽባውን እጅህን ዘርጋ አለው። እርሱም እጁን በዘረጋ ጊዜ ዳነችና እንደ ሌላይቱ እጅ ደህና ሆነች። በዚያም ጊዜ የሙሴ ሕግ መምህራንና ፈሪሳውያን በጣም ተቆጡና እንግዲህ ይህን ኢየሱስን ምን ለማድረግ ይሻለናል በማለት እርስ በርሳቸው ተወያዩ። ይልቁንም ዝግ ስብሰባ አድርገው ይገድሉት ዘንድ በቁጥር ሀሳብ ወሰኑ። ይቅርታው ቸርነቱ ለዘላለም በእውነት ይደርብን ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።